السلام عليكم ورحمة الله وبركاته። የፋፊሾ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁን ያብዛልኝ እያልኩኝ ዛሬ ለእናንተ ይጠቅማል ብዬ ያሰብኩትን ከቁርንፉድና ከጥቁር አዝሙድ የሚሰራ ለጸጉር የሚሆን ቅባት አሰራሩ እንዴት እንደሆነ ላሳያችሁ እወዳለሁ ማለት ነው። በመጀመሪያ ግን ልላችሁ የምፈልገው አንድ ነገር አለኝ። ምክንያቱም ብዙ እህቶቼ ለፊታችን ብለን የምንሰራው ውህድ እንዲሁም ደግሞ ለጸጉራችን ብለን የምናዘጋጀው ቅባት ብዙ ተስማሚ አይደለም፣ ጸጉራችንን እየጎዳብን ነው፣ ለፊታችንን ብለን የምንሰራው scrub ፊታችንን እያበላሸብን ነው ብላችሁ የምትሉ እህቶች አላችሁ። እህቶቼ አንድ ነገር በመጀመሪያ ልላችሁ የምፈልገው ነገር ምንድን ነው? ሁሉንም ነገር እናንተ እኔ ለምሳሌ አሁን ከጥቁር አዝሙድና ከምንድን ነው ቅርንፉድ የተሰራ ቅባት ጥሩ ነው ብዬ ስለሰራው ብቻ ያንን ነገር አድርጋችሁ በእርግጥ ብትጠቀሙት ጉዳት አያመጣም። በእርግጠኝነት ጉዳት አያመጣም። ምክንያቱም የተቀላቀለው ኬሚካል ምንም አይነት ነገር ስለሌለ ለእናንተ ጉዳት የሚያመጣው ነገር አይኖርም። ነገር ግን ውስጣችሁ ካላመነበት፣ ውስጣችሁ ደስተኛ ካልሆነ፣ በዚህ ነገር ይሄንን ብቀባው ችግር ያመጣብኛል፣ ይሄን ነገር ብጠቀም የሆነ ነገር ልሆን እችላለሁ ብላችሁ የምታስቡ ከሆነ አትጠቀሙት። ምክንያቱም ውስጣችሁ ያላመነበትን ነገር በማድረግ ራሳችሁን ከምትጎዱ እናንተ ያመናችሁበትን እና ለእኛ ይስማማናል፣ ለእኛ ይሄን ነገር ብናደርግ ለእኛ ጥሩ ይሆናል ብላችሁ የምታስቡትን ነገር ብቻ መርጣችሁ ብትጠቀሙ ጥሩ ነው ባይ ነኝ። ቀጣይ ደግሞ ለፊታችሁ የምትቀቡት ነገር ክሬማት ምናምን እንደዚህ አንዳንድ ክሬሞች ከሆኑ ችግር ነው። በእርግጥ ለጊዜው ፊታችሁ ሊያሳምረው ሊያጠራው ይችላል። ነገር ግን ከጊዜ በኋላ የሚያመጣው ጉዳት ሊኖር ይችላል። ስለዚህ አብዝታችሁ ክሬም ባትጠቀሙ ጥሩ ነው። የምትጠቀሙት ክሬም ደግሞ ሄዳችሁ ታይታችሁ የቆዳችሁ ምን ቆዳ የእናንተ ቆዳ ደረቅ ነው፣ ቅባት ያለው ነው ወይስ ምንድን ነው የሚያስፈልገው ለፊታችሁ በዶክተር የተሰጣችሁ ነገር ከሆነ ብትጠቀሙ ጉዳት የለውም። ተመርምራችሁ አይታችሁ ማለት ነው። የቆዳችሁን አይነት አውቃችሁ ለዛ ቆዳ ተስማሚ የሆነውን ክሬም ቢሰጣችሁና ብትጠቀሙ ጉዳት አያመጣባችሁም ማለት ነው። ይህን ፊቴ የተበላሸብኝ ብላችሁ YouTube ውስጥ አይታችሁ ወይንም በ YouTube የተሰራውን ቪዲዮ አይታችሁ ከምትጠቀሙና ፊታችሁ ከሚበላሽባችሁ፣ ፊታችሁ ከተበላሸባችሁ ቀጥታ ወደ ሐኪም ቤት ሄዳችሁ ተመርምራችሁ የበሽታችሁን ልክ አውቃችሁ ችግሩ ምን እንደሆነ የችግሩን መንስኤ አውቃችሁ ዶክተር የሰጣችሁን መድኃኒት ተጠቅማችሁ ፊታችሁን ማሳመር ትችላላችሁ፣ ራሳችሁን መጠበቅም ትችላላችሁ ማለት ነው። ያ ማለት ግን ከባድ የሚባል አደጋ ያለው ነገር ከሆነ ነው። ይህ ቀለል ቀለል ያለ ከሆነ ግን ዝም ብሎ ሽፍ የሚልብን ከሆነ ወይንም ደግሞ ዝም ብሎ እንደዚህ አንዳንድ ጊዜ በምንመገበው ምግብ ሊሆን ይችላል፣ በውሃ እጥረት ሊሆን ይችላል። ብዙ ብዙ ነገሮች አሉ። ራሳችን ውስጣችን ሰላም ባለመሆኑ በፊታችን በፊዚካላችን የሚንጸባረቅ አንዳንድ ነገሮች አሉ። እነሱ ጊዜያዊ ናቸው፣ ምንም ጉዳትም ስለማያመጡ ሳሙናዎችን አንዳንድ የፊት ሳሙናውን የሚስማማንንና የማይስማማንን ለይተን መጠቀም። ለምሳሌ አሁን ቅባት የትራስ ጨርቃችን የትራስ ጨርቅ አሁን በተደጋጋሚ ትራስ ጨርቃችንን ቅባት ፀጉራችንን ተቀብተን ምናልባት ተቀብተን ሁል ጊዜ በተቀባን ቁጥር ሁል ጊዜ ላንታጠብ እንችላለን። ምክንያቱም አብዝተን ልንቀባ እንችላለን። እንዲሁም ደግሞ ዝም ብለን የምንቀባው ወዝ ወዝ ሊኖረው ስለሚችል ፀጉራችን ማለት ነው። ያ ፀጉራችን በሚያርፍበት ሰዓት እኛ ደግሞ ስንተኛ ትራሳችን የእኛን ጅስም ሊነካ ስለሚችል ፊታችንን፣ ጉንጫችን አካባቢ ሊነካን ስለሚችል ያ ያ ትንሽ ሽፍታ ሊያመጣብን ይችላል ማለት ነው። እሱን እሱን ትራስ ጨርቅ በመቀየር እንዲሁም ደግሞ ቅባት ማታ በምንተኛ ሰዓት ሻሽ በማድረግ በሱ በሱ ነገሮች መንከባከብ ወይም ራሳችንን መከላከል ከእንደዚህ አይነት ነገሮች መከላከል እንችላለን ማለት ነው። እንዲሁም ደግሞ ሳሙና አሁን ለምሳሌ ሳሙና ለፊቶች ተብሎ የተሰራ ሳሙና ሊኖር ይችላል። ያ ሳሙና ግን ምን አይነት ነው? ለቆዳዬ ተስማሚ ቅባታማ ቆዳ ነው ወይስ ለደረቅ ቆዳ ነው የሚሆነው? ይሄ ቅባት ምንድን ነው ብለን እሱን አይተን መጠቀም፣ ገዝተን ዝም ብለን ብቻ ሁሉንም አገኘን ብለን መግዛት መጠቀም ሳይሆን ማንበብ የማንችል ልጆች አስተርጉመን ማንበብ እንችላለን። ማንበብ ለምንችል ደግሞ አንብበን መጠቀም እንችላለን። ማሻአላ አሁን ደግሞ ሁሉም መቼም ሁሉም ባልልም የተወሰነ ነው በአረበኛ አንዳንድ ነገሮችን ማንበብም ስለምንችል እሱን እሱን አንብበን መጠቀም እንችላለን። እሱን ማንበብ የማንችል እህቶች ካላችሁ ደግሞ ለሚያውቅ ሰው አስነብበን መጠቀም እንችላለን ማለት ነው። ምክንያቱም እዚህ ሀገር ላይ እኔ ራሱ ሳደርግ የነበረው ስለሆነ ነው ብዙ ጊዜ የምንጠቀመው ማለት ነው። በብዛት የምንጠቀመው አንብበን ተጠቅመን ወይንም ደግሞ ይሄ ነገር ጥሩ ይሆናል ብለን ሳይሆን አይተን የወደድነው ነገር ብቻ ወይንም እዛ ካርቶኑ ላይ ያለውን ፊቷን ጥራት አይተን ለእኛም እንደዚህ ሊሆን ይችላል ብለን ዝም ብለን አንስተን የምንጠቀመው ነገር አለ። እሱ ነገር ግን ጉዳት ሊያመጣብን ስለሚችል ከእንደሱ አይነት ነገር ብንቆጠብ ጥሩ ነው ባይ ነኝ። እና ብዙ ወሬ ያላብዛባችሁ፣ ቪዲዮ እንዳይረዝም። ዛሬ ያው እንደምታዩት ቁርንፉድና ጥቁር አዝሙድ ነው ይዤላችሁ የመጣሁት። አሰራሩ እንዴት ነው ለሚለው አሳያችኋለሁ። አሰራሩን ግን እናንተ እንደ ፀጉራችሁ ብዛት የሚጠቅማችሁ ማለት የሚበቃችሁን ያህል፣ እንደ ፀጉራችሁ ብዛት የሚበቃችሁን ያህል ለክታችሁ ማዘጋጀት ትችላላችሁ። ለእኔ ግን ለጊዜው እጠቀምበታለሁ ወይንም ደግሞ ይሄን ያህል ይበቃኛል ብዬ ያልኩትን ያህል መጠን መጥኜ በዚህ እንደምታዩት በዚህ በሻይ ማንካ ማለት ነው። በዚህ ሁለት ጥቁር አዝሙድ እና ቁርንፉድ ሁለት አድርጌያለሁ ማለት ነው በዚህ ማንካ። እናንተ ደግሞ የምትፈልጉ ከሆነ ከዚህ መጨመር ትችላላችሁ፣ ከዚህ ማሳነስ ትችላላችሁ። አሰራሩን ቀጥታ አሳያችኋለሁ። በብዛት በብዛት ማለት ነው። በምንድን ነው በማሽን፣ እኔ አሁን ይሄንን በማሽን መፍጨት አልፈልግም። ማዘጋጀት የምፈልገው በዚህ ነው። በዚህ ታደቁታላችሁ ማለት ነው። የምታደቁት እኔ በማሽን ማድረግ ያልፈለግኩበት ምክንያት ምንድን ነው? እንዲልምብኝ አልፈልግም። በጣም እንዲልም አልፈልግም። ትንሽ ነው ደቀቅ ማደርገው ማለት ትንሽ ከርተት የሆነ ክርት ነገር እንዲሆን ማለት ላም ያለ ሳይሆን ትንሽ ከርት እንዲሆን ስለምፈልግ ብዙ አላደቀውም፣ ብዙ አላለመውም ማለት ነው። የተወሰነ ብቻ ደቀቅ አድርጌ እሱን እጠቀማለሁ ማለት ነው። አሰራሩን አሳያችኋለሁኝ። እንዳልኳችሁ እህቶቼ የሚስማማችሁ፣ የሚጠቅማችሁ፣ ልባችሁ ያመነበት ከሆነ ተጠቀሙት። ውስጣችሁ ያላመነበት ፍላጎቱ የሌላችሁ ከሆነ ግን አትጠቀሙ። ምክንያቱም አንዳንድ እህቶች አላችሁ ይሄን ስሩ፣ ይሄን አድርጉ፣ ይሄን ተጠቀሙ እያላችሁ አበለሻሻችሁን ብላችሁ ስለምትሉ እንድትበላሹ ደግሞ እኔም በበኩሌ የአንድን ሰው ቆዳ የሚጎዳ ነገር ይሆናል ብዬ የማስበውን ለሚዲያ ይዤ ወጥቼ ይሄን ነገር ተጠቀሙበት ልልም አልወድም፣ ማለትም ደግሞ አልፈልግም። እና አሰራሩን ቀጥታ ተከታተሉኝ። እሺ፣ አሁን ያው እንደምታዩት እንትን ብየዋለሁ ማለት ነው። አልሜዋለሁ። ብዙም አላለምኩትም፣ የተወሰነ የተወሰነ ብቻ ነው። እንዳልኳችሁ በመንትን ነው፣ በማሽን አይደለም የፈጨሁት፣ በመፍጫ በዚችኛዋ ነው ማለት ነው። በእጄ ነው የፈጨሁት። እና ልክ እንደዚህ አድርጋችሁ ብዙም ሳይልም ብዙም ደግሞ ክርት ሳይሆን የተወሰነ ብቻ ነው እንትን የምትሉት ማለት ነው። ይሄ ምንድን ነው? ቁርንፉዱም ደግሞ እንደምታዩት ላም ብሏል ማለት ነው። ብዙም አላምም፣ ክርት ነው፣ ትንሽ ከርት አድርጌ ነው ልክ እንደዚህ አድርጌዋለሁኝ። አሁን ምን ምን ማድረግ ያስፈልገናል መሰላችሁ? ውሃ የምትፈልጉት የምታደርጉት አሁን ለምሳሌ እናንተ የምትጠቀሙት በዛ ያለ ከሆነ ውሃ እናንተ መመጠን አለባችሁ። ውሃችሁን አሁን ይሄን ያህል glass አድርጉ፣ ይሄን ያህል አድርጉ ብዬ አልላችሁ። ምክንያቱም እንደ ብዛቱ መጠን ስለሚለያይ ማለት ነው። እናንተ የምትፈልጉትን ያህል ማድረግ ትችላላችሁ። እኔ ግን ያደረኩት አንድ glass ተኩል ነው። አንድ glass ተኩል ነው። ሲበስል ብዙ ስለማፈላው በደንብ አድርጌ ስለሚፈላ፣ ሲፈላ ደግሞ እንትን ስለሚልብኝ ማለት ነው። ትንሽ ሊቀንስ ሲፈላ እንትን ሊል ስለሚችል፣ ውሃው ሊያጥር ስለሚችል ትንሽ ነው ውሃ ያደረግኩት፣ አንድ ተግማሽ ነው። ሲፈላ ደግሞ አንድ ይሆናል ማለት ነው። እና ይሄ እቃ እንደምታዋት እቃይቱን ይቺ ፊት ለፊት ላይ ያለችው በዚች ነው የማደርገው። ልክ ፈልቶ ስጨርስ አበርድና እዚች ውስጥ አስቀምጣለሁኝ። መጠቀም የማንኛውም ጊዜ ቅባት ምናምን ሳዘጋጅ የማደርግባት ናት ይቺ እቃይቱ ማለት ነው። አሳያችኋለሁ። አሁን ውሃዬ የተወሰነ ውሃ ጥጃለሁኝ። ውሃው ሲፈላ ይህን ጨምርበታለሁ፣ አደባልቀዋለሁ። ቁርንፉዱንም ጥቁር አዝሙዱንም አንድ ላይ ማለት ነው። ልክ አሁን እናንተን ለማሳየት ያህል ነው ፈጨሁት፣ እንዴት እንደፈጨሁት በደንብ እንዳላመና እንድላመ ለእናንተ ለማሳወቅ ያህል ነው እንጂ ይሄን አንድ ላይ mix ካደረግኩት በኋላ፣ ከቀላቀልኩት በኋላ ምንም አይነት መጥፎ ሽታ የለውም። አሪፍ ሽታ ነው። በኋላ ቅባቱን እናንተ ስታዘጋጁ ታውታላችሁ። ግን ፀጉራችሁ ስትጠቀሙ ፀጉራችሁ እንዳይደርቅባችሁ ከፈለጋችሁ የተወሰነ ቅባት ፀጉራችሁን ታጥባችሁ ንጹህ የሆነ ፀጉር ላይ ነው ይሄን መቀባት ያለባችሁ። ምክንያቱም የዚህ ሽታው አሪፍ ነው። ግን ፀጉራችሁ ንጹህ ካልሆነ ደግሞ ወደ ሌላ ነገር ጠረኑ እንዳይቀየርባችሁ ንጹህ የሆነ ፀጉራችሁን ታጥባችሁ ንጹህ ከሆነ የተወሰነ ጫፍ ጫፉን ቅባት ማስነካት ትችላላችሁ ፀጉራችሁን ማለት ነው። ይሄ ውስጥ ውስጡን ይሄንን ተቀብታችሁ ጫፍ ጫፉን ደግሞ ፀጉራችሁ ድርቅ እንዳይልባችሁ ቅባትና የራሳችሁ ለፀጉራችሁ የሚስማማችሁን ቅባት መጠቀም ትችላላችሁ ማለት ነው። አሁን ውሃ እየፈላ ነው። ልክ እንደምታዩት እንደዚህ አድርጌ ቀላቅየዋለሁ። እንደምታዩት እንደዚህ አድርጌ ቀላቅየዋለሁ ማለት ነው። ለእናንተ ብዙ ይመስላችኋል እንጂ ብዙም አይደለም። እንደምታዩት ብዙም አይደለም።
ብዙም ትንሽ የማይባልም ብዙም አይባልም። ለእኔ እንዳልኳችሁ መጥኜ ነው፣ የሚበቃኝን ያህል ነው ማለት ነው ያደረኩት እና ተከታተሉ። አሁን እንደምታዩት ውሃው እየፈላ ነው። ውሃ እየፈላ ነው ማለት ነው። እንደምታዩት አሁን ማድረግ የምፈልገው ምንድን ነው? ይሄን የፈጨሁትን እጨምረዋለሁ ማለት ነው። እንደምታዩት ጨመርኩት አንድ ላይ። ያውና እንደምታዩት ውሃው እየፈላ ነው። ይሄንን ቀስ አድርጋችሁ እሳቱን ለሰስ አድርጋችሁ በደንብ ታንተከትኩታላችሁ ማለት ነው። ብዙም እሳቱን ማፍጠን የለባችሁም። ትንሽ ቀነስ አድርጋችሁ ታንተከትኩታላችሁ። ሽታው እንዳልኳችሁ በጣም ነው የሚጥም ነው። ሽታው በጣም ነው የሚጥመው። መጥፎ ጠረን የለውም። የእውነት ነው የምላችሁ፣ በጣም ነው የሚጥመው ሽታው። ሰርታችሁ ደግሞ ስታዩት ትወዱታላችሁ የበለጠ ማለት ነው። እና ልክ እንደዚህ እንደምታዩት አሁን እየተንተከተከ ነው። ለተወሰነ ደቂቃ ቢያንስ ለ15 ደቂቃ ያህል እተወዋለሁኝ ማለት ነው። ልክ እንደዚህ እየተንተከተከ ይቆያል። እስከ መጨረሻው ተከታተሉኝ። እሺ፣ አሁን በዚህ መልኩ ፈልቶ ውሃው እስከሚበቃው ድረስ በደንብ አድርጌ እንትን ብዬ ማለት ነው። ልክ እንደዚህ አድርጌ ያለውኝ። አሁን ይሄን እንደምታዩት ታጠሉና የምትፈልጉት እቃ የምታስቀምጡበት እቃ ውስጥ ክዳን ባለው እቃ ታስገቡና ታስቀምጡታላችሁ። አጥልላችሁ ማለት ነው። ይሄ ክርት ክርቱን እና ትወዱታላችሁ። ተጠቀሙት። ተጠቅማችሁ ደግሞ ሰርታችሁ ደግሞ ተጠቃሚ ትሆኑበታላችሁ እላችኋለሁ ውዶቼ። እናንተ ቅባት መቀላቀል የምትፈልጉ ከሆነ የኮኮናት ዘይት ካለ ዘይት፣ የኮኮናት ቅባት የምትወዱ ከሆነ፣ ዘይት ዘይቱን የምትወዱ ከሆነ መቀላቀል ትችላላችሁ። ምንም ችግር የለም። እኔ አሁን ይሄንን አጠልና በዚች እቃ ውስጥ አስቀምጠዋለሁኝ። በፈለኩት ሰዓት ጸጉሬን ማሳጅ እያደረኩኝ እቀባዋለሁ ማለት ነው። በደንብ